السላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ኢንሻአላህ የዛሬ ርዕሴ ቁርአንን በማንበብ የሚገኘው አጅር ወይም ምንዳ ይላል ማለት ነው። የተከበረው ቁርአን የአላህ ቃል ነው። ከንግግሮች ሁሉ ያለው ታላቅነት አላህ ሱብሓነሁ ወተዓላ በፍጡራኑ ላይ ያለው ታላቅነት ያህል ነው። ምላስ ከሚንቀሳቀስባቸው ነገሮች ሁሉ የሚበልጠው እሱን ማንበብ ነው። ቁርአንን በመማር በማስተማርና በማንበብ ከሚገኙ ምንዳዎች መካከል የማስተማሩን ምንዳ በተመለከተ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ ከሁላችሁም የሚበልጠው ቁርአንን ተምሮ ያስተማረ ሰው ነው ብለዋል። ማንበብን በተመለከተ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትሪሚዚ በዘገቡት ሐዲስ ከአላህ ቁርአን አንድን ፊደል ያነበበ ሰው በእያንዳንዱ ፊደል አንድ ሐሰና ወይም መልካም ምንዳ አለው። አንድ ሐሰና በ10 ተመሳሳይ ይቆጠራል ብለዋል። ኢብኑ ረጀብ መልካም ስራ ምንዳ በ10 መከፈሉ ለሁሉም ነው፣ ለዚህም ቁርአንም ብለዋል። ከ10 በላይ ለጨመረ ግን አላህ ለሻለት ብቻ ነው። ጭማሪው እስከ 700 እና ከዚያም የበለጠ ሊሆን ይችላል። ለዚህም ምክንያት ከአላህ ትሩፋቱ ከመሆኑም በተጨማሪ የልብ ፍርሃትና ቁርአንን ለመረዳትና መልእክቱን ለማወቅ ከሚያደርገው ጥረት ነው። እናም ቁርአንን በፍጹምነት ወይም በኢኽላስ የሚያነብ ሰው ሁሉ ከፍተኛ ምንዳ አለው። ሆኖም ይህ ምንዳ በሕያውና በሙሉ ልብ በተነበበ ቁጥር ምንዳው ይጨምራል። እናም አንድን ፊደል ማንበብ ከ10 እስከ 700 እጥፍ ድረስ ድርብርብ ምንዳን ያስገኛል። የመማሩ የመሐፈዙና በሱ ላይ እውቀትን ማዳበር ምንዳው ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ቁርአንን የሐፈዘ ሆኖ የሚያነብ ሰው ከተከበሩ መላኢኮች ጋር ቁርአን ከተከበሩ መላኢኮች ጋር ነው። ቁርአን እየከበደው የሚያነበው ሰው ደግሞ ሁለት ምንዳ አለው ብለዋል። በሌላ ሐዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትሪሚዚ እንደዘገቡት በአኺራ ቀን ቁርአንን ይቅራ ለነበረው ሰው አንብብና ደረጃውን ውጣ፣ በዱንያ ታነብ እንደነበርክ ሁሉ አንብብ፣ የአንተ ደረጃህ ማብቂያው በንባብ መጨረሻ ላይ ወይም ከምታነባት አንቀጽ ዘንድ ነውና ይባላል። ኸጣቢ የተባለው ታላቅ ዓሊም ወይም የቁርአን አንቀጾች ቁጥር በጀነት ደረጃዎች ልክ ናቸው። እናም ለቁርአን አንባቢም በሚያነበው ልክ ወደ ደረጃ ውጣ ይባላል። ማለትም ሁሉንም ቁርአን በንባብ ያዳረሰ ሰው የጀነት ማዕረጎች በሙሉ ያጠቃልላል። ትንሽ የቀራ ሰው ደግሞ በዚያው በልኩ ያድጋል ማለት ነው። ስለዚህ የምንዳው መጨረሻ ባነበብነው የቁርአን አንቀጽ ቁጥር ልክ ይሆናል ማለት ነው ብለዋል። ልጁ ቁርአንን የቀራለት ሰው ምንዳ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐኪም በዘገቡት ሐዲስ ቁርአንን የቀራ የተማረና የተገበረው ሰው የቂያማ ዕለት ለወላጆቹ እንደ ፀሐይ የሚያበራ የኑር አክሊል ይደፋሉ። ወላጆቹ ወላጆቹ የዚችን ዓለም ኑሮና ሀብት የማይስተካከልላቸው ሁለት የሐር ልብስ ይለብሳሉ። እነሱም በምን ምክንያት ነው ይህን የለበስነው በማለት ይጠይቃሉ። የሚሰጣቸው መልስ ልጃችሁ ቁርአንን በመቅራቱ ምክንያት ብቻ ነው ይባላሉ ብለዋል። ቁርአን ለአንባቢው የሚያበረክተው ሽምግልና። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሕመድና ሐኪም በዘገቡት ሐዲስ ቁርአንን አንብቡ፣ እሱ የቂያማ ዕለት ለአንባቢው ሰው ሸምጋይ ሆኖ ይመጣልና ብለዋል። ሙስሊም በዘገቡት ሐዲስ ጾምና ቁርአንን የቂያማ ዕለት ለሰዎች ይሸመግላሉ ብለዋል። ቁርአንን ለመማር መሰባሰብ ያለውን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አቡ ዳውድ በዘገቡት ሐዲስ ሰዎች ከአላህ ቤቶች በሆነው በአንድ ቁርአን ለመማርና ለማንበብ አይሰበሰቡም፣ በእነሱ ላይ እርካታና የአላህ ሱብሓነሁ ወተዓላ ረድኤት ምንዳ የወረደላቸው መላኢኮች የሸፈኗቸው አላህም በእሱ ዘንድ ባሉት ያወሳቸው ቢሆን እንጂ ብለዋል። ቁርአንን የማንበብ ስርዓት በተመለከተ የማንበብ ስርዓት ኢብኑ ከሲር የተባለ ዓሊም አንዳንድ ስርዓቶችን እንዲህ አውስተዋል። ከነዚህም መካከል ቁርአንን ወይም በጦሃራ ንጹህ ሳይሆን አለመንካትና አለማንበብ፣ ከማንበብ በፊትም ሲዋክ መጠቀም ወይም ጥርስን መሟጨት፣ ለማንበብ ሲዘጋጅ መልካምና ንጹህ ልብስ መልበስ፣ ሲያነቡም ፊትን ወደ ቂብላ ማዞር፣ ሲያፋሽገው ወይም ሲያዛጋው ቁርአኑን ከማንበብ ማቆም በጣም አስፈላጊ ካልሆነ በስተቀር በተራ ወሬ ቁርአንን ከማንበብ አለማቋረጥ፣ አእምሮውን ሙሉ በሙሉ በዚሁ ላይ ማሰማራት ወይም በትኩረት ማንበብ። አላህ ለአማኞቹ በሰጠው የቃል ኪዳን አንቀጽ ላይ በደረሱ ቁጥር ቆም ብሎ አላህን መለመን፣ የዛቻ አንቀጽ በመጣች ጊዜ እንዲሁ ቆም ብሎ በአላህ ሱብሓነሁ ወተዓላ መጠበቅ ወይም ጠብቀን በማለት ቁርአን ከፍቶ አለመተው፣ በተለይ በላዩ ላይ ምንም ነገር አለማስቀመጥ፣ ሌሎችን በሚያስቸግር መልኩ ድምፅን ከፍ አለማድረግ፣ በገበያ ውስጥና በጩኸት ቦታዎች ላይ አለማንበብ የሚሉት ናቸው። ቁርአንን እንዴት ይነበባል? ቁርአንንም ሆነ ሌሎችንም ዚክሮች በሶላት ሆነ በሌላ ቦታ እንደተገበረው የሚቆጠረው ድምፁን ራሱ እስከሰማው ድረስ ነው። አናስ ኢብኑ ማሊክ ዋቢ አደረገው ቡኻሪ በዘገቡት ሐዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቁርአን አነባበብ ተጠይቀው ነቢዩ ሲያነቡ እያንዳንዱ ይስቡ ነበር። ለምሳሌ ቢስሚላህ አርረህማን አርረሂም የሚለውን ሲያነቡ ቢስሚላሁ የሚለውን ለብቻው ይስቡት ነበር። አርረህማን የሚለውንም ለብቻው ይስቡት ነበር። አርረሂም የሚለውንም እንደዚሁ ለብቻው ይስቡት ነበር ብለዋል። በቀንና በሌሊት መነበብ ያለበት አነስተኛ የቁርአን አንቀጽ መጠን። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች በየቀኑ ከቁርአን የሆኑ ከቁርአን የሆኑ ልክ ያነቡ ነበር። ሆኖም ሙሉ ቁርአንን ከ7 ቀን ባነሰ ጊዜ ውስጥ መጨረስ የብዙዎቹ ተግባር አልነበረም። ብሎም ከ3 ቀን ባነሰ መጨረስ ብሎም ከ3 ቀን ባነሰ ሙሉውን ማንበብ መከልከሉ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተዘግቧል። ለዚህ ውድ ወንድሜ ሆይ ቁርአንን በማንበብ ጊዜህን በመልካም ነገር አሳልፍ። አደራ በየቀኑ ምግብ ምንም ከባድ ችግር ቢገጥም እንኳ የማትተወውን የተወሰነ መጠን ከቁርአን የማንበብ ልምድ ውርድ ወይም ወረድ ይኑርህ። በብዛት ተጀምሮ ከሚያቋርጥ አነስተኛ ሆኖ የሚቀጥለው ነገር ይሻላል። ከውርድህ ብታዘነጋ ወይም ብትተኛና ቢያልፍህ ሐዲስ ከወረዱ ወይም ከሌላ ነገር ብታዘናጋ ወይም ብትተኛና ቢያልፍህ በበነጋታው ቀዷ አውጣ። ይህን በተመለከተ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ ከወረዱ ወይም ከሌላ ነገር የተኛና ከሱብሂ እስከ ዙሁር ድረስ ባለው ሰዓት ቀዷ ማውጣት የቻለ ሰው በሌሊት እንዳነበበ ወይም እንደሰራው ይቆጠርለታል ብለዋል። ቁርአንን በየትኛውም መልኩ ከመቅራት፣ በአንቀጾች ላይ ከመመራመር፣ ማስተንተን ከሚዘነጉ፣ ትዕዛዛቱን ከመተግበር፣ ቁርአንን ለመድኃኒትነት ከመጠቀም ችላ ካሉት ውስጥ አትሁን አደራ። ኢንሻአላህ በሰማነው የምንጠቀም አላህ እያደርገን ማለት ነው። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም እያደርግልን። አላህ ሱብሓነሁ ወተዓላ ወጥቶ ከመቅረት አላህ ይጠብቀን። አላህ ሱብሓነሁ ወተዓላ ተውበታቸውን ከተቀበላቸው ባሮቹ አላህ ያደርገን። አላህ ሱብሓነሁ ወተዓላ ጾማቸውን ጾሞ ከተቀበላቸው ባሮቹ አላህ ያደርገን። አላህ ሱብሓነሁ ወተዓላ ቀጥተኛውን መንገድ ይምራን። ኢንሻአላህ በያላችሁበት ቦታ አላህ ሰላምና እዝነት አይለያችሁ። ኢንሻአላህ አላህ ሱብሓነሁ ወተዓላ ኸይሩን ነገር ይሻልን ለሁላችንም። ወጀዛኩም ላህ ኸይር ጀዛ ፊ ዱንያ ወልአኺራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
الله.